ሰላም ጤና ይስጥልኝ፣ እንዴት ናችሁ? የሄልቴክ ኢትዮጵያ ነው። ፈሌ ነኝ ከሄልቴክ ኢትዮጵያ። ያው ሄልቴክ ኢትዮጵያ እንግዲህ እንደሚታወቀው የተለያዩ የጤናና የቴክኖሎጂ መረጃዎችን ወደ እናንተ ያደርሳል። ስለዚህ ዛሬም አንድ ነገር አሳያችኋለሁ። ምንድነው ላሳያችሁ የፈለኩት? PowerPoint ላይ በእያንዳንዷ slide page number እንዴት ማድረግ እንዳለብን or ቀን እንዴት ማድረግ፣ ቀን በእያንዳንዱ slide automatically ራሱን እንዲያደርግልን ማድረግ፣ አሊያ ደግሞ ሌላ የተለያየ የምንፈልገው ጽሁፍ በየ slide ኡ እንዲመጣልን የምንፈልገው ጽሁፍ እንዲመጣልን አንዴ ብቻ set አድርገን ከዛ በኋላ በሁሉም slide እንዲመጣልን ለማድረግ እንዴት አድርገን እናደርጋለን። በቀላል አማርኛ Word ላይ footer፣ header ብለን የምንላቸው የምናውቃቸው ነገሮች PowerPoint ላይ እንዴት ይሰራሉ የሚለውን ላሳያችሁ ነው። ተከታተሉ። መልካም ጊዜ። እሺ፣ እንግዲህ ለምሳሌ አንድ PowerPoint file ከፍታለሁኝ። እዛ ላይ እንዴት ማስገባት እንዳለብን አሳያችኋለሁኝ። ለምሳሌ ይህን PowerPoint ከፈትኩኝና for example ይሄን okay ብለው page number የለውም አይደለም፣ plus ቀን ወይ ሌላ ነገር ከታች በየ slide ኡ የሚወጣ ነገር የለውም። So እሱን ነገር ለማድረግ ምንድን ነው መሰላችሁ፣ በቀጥታ insert ውስጥ እንገባለን። Insert እንገባለን። Insert ከገባን በኋላ እዚች ጋር text tab ውስጥ header and footer የሚል አለ። እሱ ጋር click እናደርጋለን። Then ይሄ window ይመጣልን። እቺ window ስትመጣልን ምንድነው የምናደርገው? የመጀመሪያው date and time አለ። Date and time ማለት ቀኑ እንዲወጣልን፣ በእያንዳንዱ slide ቀኑ እንዲወጣልን ከፈለግን date and time የሚለውን click እናደርጋለን። ከ date and time ውስጥ ደግሞ ሁለት አይነት አሉ። Update automatically እና fixed የሚል አለ። Update automatically ማለት በየጊዜው ራሱ ቀኑን update ያደርገዋል። ዛሬ ባዘጋጀው ይህን document ነገ ብከፍተው በነገው ቀን ያደርገዋል። ያ ማለት ቀጥታ የ system ኡን የኮምፒውተሩን ቀን ነው የሚወስደው ማለት ነው። Fixed ማለት ደግሞ ራሳችን የምንፈልገውን ቀን ጽፈን ያችን ቀን ብቻ ነው የሚጽፍልን ማለት ነው። ለምሳሌ እኔ ሰባተኛው ወር 28 2020 ብዬ ብጽፍ ይችን ብቻ ነው በየ slide ኡ የሚያመጣልኝ ማለት ነው። ሌላ ደግሞ እዚህ ጋር ለምሳሌ slide number፣ የእያንዳንዷን slide number ስንተኛ slide ላይ እንዳለን ልክ እንደ ገጽ ቁጥር ማለት ነው Word ላይ እንደዛ እንዲያደርግን ከፈለግን እቺ tick እናደርጋለን። ሌላው ደግሞ የፈለግነውን ጽሁፍ፣ የሆነ ጽሁፍ ፈልገን እሱ ነገር በየፔጁ እንዲመጣልን ከፈለግን footer የምትለዋን እንነካለን። ከዛ በኋላ የምንፈልገውን ጽሁፍ እንጽፋለን ማለት ነው። ለምሳሌ prepared by ሄልቴክ ቲዩብ፣ ሄልቴክ ኢትዮጵያ ብል ለምሳሌ ይህችን ጽሁፍ በየ slide ኡ እንዲያመጣልኝ ማለት ነው። ግን ይቺ ማለት ደግሞ titles የመጀመሪያው slide፣ የመጀመሪያው ርዕስ የጻፍንበት slide እንዳይወጣ፣ slide ላይ page number እንዳይወጣ ለማድረግ፣ ከዛ በኋላ ላሉት page ኦች ብቻ እንዲሆን፣ slide ኦች ብቻ እንዲሆን ለማድረግ ከተፈለገ ይችን tick እናደርጋለን። Then apply to all ብለን እንወጣለን። Apply to all እና apply አሉ። Apply ማለት አሁን ላለሁባት ብቻ፣ አሁን ላለሁባት slide ብቻ ነው ይሄ ነገር አሁን የሰራሁት ነገር የሚያገለግለው፣ ወይም slide number ኡ፣ ይህቺ የጻፍኳት ጽሁፍ፣ ቀኑ ምናምን የሚያስቀምጥልኝ ለአንዷ slide ብቻ ነው። Apply to all ብዬ ከወጣሁ ደግሞ ለሁሉም ነው የሚያገለግለው። Apply to all ብዬ እወጣለሁ። Then አሁን test ማድረግ እንችላለን። For example እስኪ እንየው። Okay፣ እስኪ ይህችን እናስፋት። አየው፣ አያችሁ፣ እዚህ slide number 2 ነው። እንዲሁም prepared by ሄልቴክ ኢትዮጵያ 7 28 2020 ይለናል። ይሄ እዚህ ጋር አስቀምጥልናል። ይሄ በዚህ በስር ማድረግ እንችላለን። እንትኑን ብቻ መቀየር ነው። እዚህ ጋር font ኡን ዲዛይኑን ብቻ መቀየር ነው። እዚህ ጋር ብናደርገው ለምሳሌ በደንብ ያስታውቀናል። አሁን በስር ያደርግልናል።
ይሄው በስር ቀን እዚህ ጋር ነው። Prepared by ሄልቴክ ኢትዮጵያ የሚለው አለ። Slide number 2 አለ። Number 3 ይቀጥላል እንዳለ ይኸው ሌላው page ላይ ስትሄዱ ይሄው ሁሉም ላይ ያለ ማለት ነው። I think አሪፍ መረጃ ይመስለኛል። Subscribe አርጉ፣ ዩቲዩብ ላይ subscribe አርጉ። ሌሎች የተለያዩ መረጃዎችን እናቀርብላችኋለን። ለዛሬ በሌላ መረጃ እስከምንገናኝ እናመሰግናለን።